ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፉትቦል ካፌ ነው ፕሮግራሙ። የእንግሊዝ ፕሪሚየር ሊግ ጅማሮን እያነሳን ነው የምንገኘው። ትላልቅ አጥቂዎች የፈረሙበት season ም እንደሆነ እያነሳን ነበርና የፊታችን እሁድ 12 ሰዓት፣ በ12 ሰዓት ተኩል ማለት በኦልድ ትራፎርድ ማንቸስተር ዩናይትድ ከአርሰናል የሚያደርገው ጨዋታ አለ። በተለይ በእኛ ሀገር የተለየ ትኩረት የሚሰጠው ጨዋታ ነው። ሁልጊዜም በየትኛውም ቦታ ቢሆኑ ክለቦቹ ትላልቅ አጥቂዎች አሏቸው። ሁለቱም ክለቦች ቤንያሚን ሼሽኮ እና እንደዚሁም ደግሞ ቪክተር ዮኬሬሽ ሁለቱም በተለያዩ በተጋጣሚዎቻቸው የሚፈለጉ የነበሩ ተጫዋቾች ነበሩና ትንሽ እናንሳ ይህን ጉዳይ፣ በጣም excited የሚያደርግ ይመስላል።
አዎ፣ ጨዋታዎች ቴሌቪዥን እንዲህ አይነት ታሪኮች ይወዳል። እግር ኳስ የቴሌቪዥን አይደለ? እኛ በቴሌቪዥን ነው ቢያንስ consume የምናደርገው እና ስቴዲየም ከሚያየው ሰው በቴሌቪዥን የሚያየው ሰው በብዙ እጥፍ ይበዛል። ቴሌቪዥን ደግሞ ምን ይወዳል? ትርክት ይወዳል። የፖለቲካ ቋንቋ በመሆኑ የምናውቀው ነው። Narrative ይወዳል። ይሄ ጨዋታ ብዙ narrative ኦች አሉ። ማንቸስተር ዩናይትድ ከአርሰናል በቃ እኛ የምናውቀው ትልቁ rivalry በልጅነታችን ይሄኛው ነው። So በቂ በቂ የደም ዝውውር የሚያፈጥን ጨዋታ ነው። ችግር የለውም። ግን ደግሞ ተጨማሪ narrative ተጨምሮበታል። ሼሽኮና ዮኬሬሽ የቡድኖቻቸው አዳዲስ አጥቂ መሆናቸው ብቻ አይደለም። አሞሪም እና ሁጎ ቫያና፣ እሱ የቅርብ ጓደኛና የስፖርት ዳይሬክተር የነበረው ሰው፣ ከእንግሊዝ ሁለተኛ ዲቪዚዮን ነው discover ያደረጉት። የእንግሊዝ ቡድኖች አሁን ይላሉ በቀደም ማርቲን ኦኔል፣ እንዴት የፕሪሚየር ሊግ ቡድን እንዳልወሰደው አላቅም፣ እዛም ጎል ያስቆጥር ስለነበር አሉ። ግን ማንም ደፍሮ አልወሰደው። Discover ተደረገ እና ዮኬሬስ የሚባል ስም ያወቅነው በአሞሪም ምክንያት ነው። በሱ የማሰልጠን ጥበብ ምክንያት ነው። ከዛ አብረው ብዙ ተሳካላቸው። የተዋጣለት የስራ ግንኙነት ነበራቸው። በኋላ አሞሪም ወደ ማንቸስተር ዩናይትድ ሄደ እና ዮኬሬስን መውሰድ ይፈልግ ነበር ይባላል። ዮኬሬስ አርሰናልን መረጠ። ስለዚህ አብረው በድጋሚ በማንቸስተር ዩናይትድ አብረው አልሰሩም፣ አይሰሩም። አርሰናል ደግሞ ክረምቱን ሙሉ ዮኬሬስን እና ሴስኮን ነው የሚፈልገው፣ ሼሽኮን ነው የሚፈልገው ሲባል ቆየና በኋላ ዮኬሬሽ ላይ አረፈ። ከዛ ማንቸስተር ዩናይትድ ሼሽኮን ወሰደው እና አሁን የማንቸስተር ዩናይትድ ተጫዋች ነው። እሁድ እንዲህ የተላለፉ ተጫዋቾች ከነዚህ ክለቦች ጋር፣ ምክንያቱም ከወራት በፊት ዮኬሬሽ የማንቸስተር ዩናይትድ ተጫዋች ቢሆን አልገረምም ነበር። ሩበን አሞሪምን ተከትሎ ቢሄድ፣ ሼሽኮ ወደ አርሰናል ቢመጣም አልገረምም ነበር። ሊሆንም ይችል ነበር፣ ሊሆንም ይችል ነበር። አሁን በተቃራኒው የሆነው። ስለዚህ እሱ ብቻውን ድራማ ነው። ከዛ እዛ ጨዋታ ላይ ለምሳሌ ሼሽኮ እስካሁን ድረስ በማንቸስተር ዩናይትድ መለያ አላየነውም ሲጫወት፣ ይጀምር አይጀምርም እርግጠኛ መሆን ያስቸግራል። ምንም ጨዋታ አላደረገም። ምንም ገና ልምምዱን ትላንትና ነው ከቡድኑ ጋር አብሮ መስራት የጀመረው። አራት አምስት training ይበቃል፣ I don't know። ግን ለምሳሌ ጀምሮ ጎል ቢያስቆጥር እና ዮኬሬሽ ጥሩ ባይጫወት narrative ይሆናል። ተሸወዳችሁ ልታያቸው ትችያለሽ አርሰናል ደጋፊዎችን። ወይ በተቃራኒው ደግሞ ቢሆን እናንተ ተመኝታችሁ ያላገኛችሁት ልጅ ምናምን ልትይ ትችያለሽ። መበሻሸቂያም ይሆናል ማለት ነው። እና ይሄ ጨዋታ ብቻውን በጣም interesting ነው። እኔ ግን ስለ ጠቅላላው ስለ አጥቂዎች ነው ማንሳት የምፈልገው። በማንቸስተር ዩናይትድ የፕሪሚየር ሊግ dominance ጊዜም አርሰናል ፕሪሚየር ሊግ ባሸነፈባቸውም አመታት፣ ጥቂት አመታት ያለ ተዋጣ አጥቂዎቻቸው ይህንን ማድረግ ችለው አያውቁም። አሌክስ ፈርጉሰን ራሳቸው ብለውታል የሚባል አንድ አባባል አለ። ዋንጫዎች ለማሸነፍ፣ ጨዋታዎች ለማሸነፍ አጥቂዎች፣ ዋንጫዎች ለማሸነፍ ተከላካዮች ያስፈልጉሃል ይላሉ። እና በኋላ ቆጠርኩ እኔ ትላንትና፣ 13 ጊዜ ነው ፕሪሚየር ሊግ ሰር አሌክስ ፈርጉሰን በማንቸስተር ዩናይትድ አሰልጣኝነታቸው ጊዜ ያሸነፉት። እና ከአንድ ወይ ከሁለት season በስተቀር እንዳልሳሳት በየአመቱ ማንቸስተር ዩናይትድ ምርጡ የማጥቃት መስመር ነበረው። በየ1992 93 ነው የመጀመሪያ የሊግ ውድድራቸውን ያሸነፉት። ያን የ42 ጨዋታ ነበር በአንድ አመት የሚደረገው። ብዙ ጎል ያስቆጠረላቸው ማርክ ሂውዝ ነበር፣ 15 ጎል። ግን ትልቁ influential ተጫዋች የነበረው ኤሪክ ካንቶና ነው፣ 20 ጎል። እና የመጀመሪያዎቹን አራት ሻምፒዮንነቶቻቸውን ብታይ 92 93፣ 94 95፣ 93 94፣ ከዛ ብላክበርን በመሀል ገባ፣ 95 96፣ 96 97። እነዚህ season ኦች ላይ በእያንዳንዱ የውድድር ዘመን ኤሪክ ካንቶና ከ20 በላይ የጎል contribution ነበረው። በመጀመሪያው season 20፣ በሁለተኛው season ሁለተኛውን ዋንጫ በወሰዱበት ጊዜ 30፣ ከዛ ተማታ። ማቲው ሲመንስ የሚባለን የክሪስታል ፓላስ ደጋፊ በኩንግፉ መታው። በተጎዳ ያው 7 ወር ነው ምናምን ተቀጣ አይደለም። ባይቀጣ ነው ማንቸስተር ዩናይትድ ያሸንፍ ነበር ያንን season፣ ምንም ጥያቄ የለውም። ትልቁ የፕሪሚየር ሊግ ተጫዋች የነበረው ኤሪክ ካንቶና ነው ያን ጊዜ። እንዲያውም ምርጡን season እያሳለፈ ነው የነበረው። በተቀጣበት ጊዜ 21 ጨዋታ አድርጎ 21 የጎል contribution ነበረው። ከዛ ከቅጣቱ ተመለሰ። ከቅጣቱ ተመለሰና 23 የጎል contribution ደግሞ ነበረው 96 97 የውድድር ዘመን። 98 97 98 የውድድር ዘመንም ላይ ለማንቸስተር ዩናይትድ ቢጫወት ኖሮ maybe አርሰናል ላይ ያሸንፍ ይችል ነበር። ግን በቃኝ ያለ 30 ዓመቱ ላይ በፈለገው ጊዜ ማቆም የሚፈልግ እንጂ በተለመደው ሕግ የሚመራ አይደለም። ካንቶና የተለየ charismatic ሰው ነው። አሁን ይሄ አጥቂ አይደለም። ካንቶና out and out አጥቂ አይደለም፣ more 10 ቁጥር ነው። መጀመሪያ ከሂውዝ ጋር ይጫወት ነበር። ከሶልሻ ጋር ተጫውቷል። ከተለያዩ ተጫዋቾች ጋር ተጫውቷል አብሮ። ግን ዋናው የጎል contribution የነበረው ተጫዋች በየአመቱ 25፣ 30፣ በትንሹ 20 የጎል contribution የነበረው ተጫዋች ነው። ማንቸስተር ዩናይትድ ድል ባደረገባቸው አመታት ሁሉ ጎል አስቆጣሪዎች ነበሩት። ለምሳሌ treble ባሳኩበት የውድድር ዘመን ሊጉን ብቻ ብትወስዲ ዮርክ 29 ጎል፣ ኮል 20 ጎል አስቆጥሯል። ከሁለቱ ብቻ 50 ጎል አግኝቷል ማንቸስተር ዩናይትድ። ግን በየ season ኑ ለምሳሌ defense ኡን ብታይ 92 93 ላይ ማንቸስተር ዩናይትድ ሶስተኛው best defense ነው የነበረው። 94 95 ላይ ማንቸስተር ዩናይትድ ሶስተኛው best defense ነው የነበረው። 96 97 ላይ ስድስተኛው best defense ነው የነበረው። Best defense አራተኛ best defense ነው የነበረው። 98 90 አርሰናል 17 ጎል ነው የተቆጠረበት በዛ የውድድር ዘመን። ማንቸስተር ዩናይትድ 37 ጎል ነው የተቆጠረበት። ልዩነቱ ግን አርሰናል ከማንቸስተር ዩናይትድ በ20 ያነሰ ጎል ተቆጠረበት። ማንቸስተር ዩናይትድ ግን ከአርሰናል በ21 የበለጠ ጎል አስቆጠረ። ልዩነት ያመጣው ማጥቃቱ ነው። ዞሮ ዞሮ የሁለቱም ጥምረት ነው እንጂ አንዱ ብቻ ዋንጫ አሸናፊ አያደርግም። ግን pattern እኒ ካልን ማንቸስተር ዩናይትድ best attack ም best defense ም የነበረው ከ13 season ኦች በሁለት season ብቻ ነው። አንደኛው 2000 2001 የውድድር ዘመን ምርጡ ማጥቃት ነበረው፣ ምርጡ መከላከል ነበረው። ከዛ ውጭ አታይም። አንደኛ አይሆንም። በሁለት 2007 8ም እንደዛ ነበር። ከዛ ውጭ በሌሎቹ season ኦች ግን best attack እንጂ best defense አልነበረም ማንቸስተር ዩናይትድ። ስለዚህ አሌክስ ፈርጉሰን ያሉት ተቃራኒው ሊሆን ይችላል ማለት ነው። አጥቂዎች ዋንጫም ጨዋታም ያሸንፋሉ። 2002 2003 የውድድር ዘመን ለምሳሌ ያለ ሩድ ቫን ኒስተልሮይ እነዛ ጎሎች ማንቸስተር ዩናይትድ ሻምፒዮን አይሆንም። Almost የዋንጫውን አቅጣጫ የወሰኑ የቻርልተን ጨዋታ ላይ ሀትሪክ ሰራ። 2002 2003 የውድድር ዘመን 4-1 ማንቸስተር ዩናይትድ አሸነፈ። በጣም ቁልፍ ነበር እሱ። ኒውካስልን 6-2 ሲያሸንፉ፣ ከአርሰናል ጋር ሃይብሪ ላይ ሄደው 2-2 ሲለያዩ፣ ፉልሃም ላይ ከመሀል ሜዳ ያንን ሁሉ ተጫዋች እያለፈ ያንን ጎል አስቆጠረና ሲያልቅም የፕሪሚየር ሊግ ከፍተኛ ጎል አስቆጣሪ ሆኖ ጨረሰ። 25 ጎል አስቆጠረ። ያለ ቫን ኒስተልሮይ 25 ጎሎች ማንቸስተር ዩናይትድ የፕሪሚየር ሊግ ሻምፒዮን አይሆንም ነበር። የአርሰናልም ታሪክ ተመሳሳይ ነው። አርሰናል ፕሪሚየር ሊግ ባሸነፈባቸው ጊዜያት በተለይ በሁለቱ season ኦች ያለ ቲየሪ ኦንሪ በሁለቱም season ኦች ከፍተኛ ጎል አስቆጣሪ፣ አንደኛው ላይ 30 ጎል፣ አንደኛው ላይ 24 ጎል አስቆጠረ። Top scorer ነበር፣ ፕሪሚየር ሊግ ከፍተኛ ጎል አስቆጣሪ ነበር። 98ም ላይ ቤርካምፕ፣ አኔልካ አይነት ተጫዋቾች ትልልቅ ጎሎች ያስቆጥሩ ነበር። ባለፉት ዓመታት ግን ሁለቱም ቡድኖች የአጥቂ አጥር ነበሩ። ማንቸስተር ዩናይትድ ከሮቢን ቫን ፐርሲ በኋላ፣ አሁን ቫን ፐርሲ በመጣበት የመጨረሻው የውድድር ዘመን 35 የጎል ተሳትፎ ነው የነበረው ሮቢን ቫን ፐርሲ 35፣ ሩኒ 22። ከዛ ከሁለቱ ብቻ ስንት 57 የጎል contribution አገኘሽ ማለት ነው። የመጨረሻዎቹ ሁለት ከ20 በላይ ጎሎች ያስቆጠሩ ተጫዋቾቻቸው ሩኒና ቫን ፐርሲ ናቸው። አሁን ሼሽኮ ያ የተቋረጠውን የማንቸስተር ዩናይትድ የአጥቂ dominance የማስቀጠል የታሪክ ሸክም አለበት። ማንቸስተር ዩናይትድ ባለፉት ጥቂት ዓመታት ልምድ ያላቸው ብዙ ተጫዋቾች አምጥቷል። ካቫኒን፣ ዝላታንን፣ even ክርስቲያኖ ተመልሶ ሲመጣ ወይ እንደዚህ አንዳንዴ ደግሞ በአጭር ጊዜ መፍትሄነት የታሰቡ በውሰት የመጡ ተጫዋቾች ነበሩ። ኢጋሎ ወይም ቫውት ቬሆርስት አይነት በማንቸስተር ዩናይትድ ታሪክ ብዙም አይታወሱ። አንዳንዶች ወጣት ተስፈኞች ናቸው ተብለው የመጡ አሉ።
ማርሲያል፣ ሆይሉንድ አይነት ተጫዋቾች የተለያዩ የእድሜ ከአካዳሚውም የሆነ ቦታ ላይ ተስፋ ያደረጉባቸው አንዳንድ የአካዳሚ ተጫዋቾች ነበሩ። እነሱም አልጎለበቱም። አንዳንዶቹ ብዙ ገንዘብ የተከፈለባቸው የፕሪምየር ሊግ tried and tested የተባሉ ተጫዋቾች ነበሩ። እንደ ሉካኩ አይነት ተጫዋቾች የተቀላቀለ ታሪክ ነው ያላቸው። ግን ለ10 ዓመት ማንቸስተር ዩናይትድ በትንሹ ከቫንፐርሲ በኋላ ሁነኛ የጎል ሰው አላገኘም። ቫንፐርሲም ያው አንድ የተዋጣ season ነው የነበረው፣ ግን ከሱ በፊት የነበረው የሩኒም season፣ ቫንፐርሲ የመጨረሻው season ላይ 26፣ ሩኒ ከዛ በፊት የነበረው season ላይ 27 ጎል ነው ያስቆጠሩት። ከዛ በኋላ ዩናይትድ የ20 ጎል አጥቂ ኖሮት አያውቅም። የአርሰናል ምርጦቹ ዓመታት ብቻ ሳይሆን አንዳንዴ የቢሆን ኖሮ season ኦች አሉት አርሰናል። ለምሳሌ የ1999 ማንቸስተር ዩናይትድ treble በሰራበት የውድድር ዘመን፣ የውድድር ዘመኑ ከመጀመሩ አስቀድሞ ክረምቱን ሙሉ ልክ አሁን ስለ ዮኬሬሽ ሲወራ እንዳለፈው ሁሉ አርሰናል ፓትሪክ ክላይቨርትን ሊያመጣ ነው ከሚላን እየተባለ ይወራ ነበር። ክላይቨርት በሚላን ጀማሪ አልነበር። ከአያክስ በብዙ ተስፋ ሄደ፣ እዛ አልተሳካለትም። አለቀ ዝውውሩ ተባለ። ተጫዋቹም መሄድ አይቀርም አለ። ግን 40 ሺህ ፓውንድ በሳምንት ይከፈለኝ አለ። ይሄማ የአርሰናል ቁጥር 1 ደሞዝ ተከፋይ ሊያደርግ ነው። ከሚላን bench የአርሰናል 40 ሺህ ፓውንድ አይሆንም። ሳይሆን ቀረ። አርሰናል ሳያስፈርመው ቀረ። ቢያስፈርመው ኖሮ 68 ጎል ያስቆጠረው የአርሰናል አጥቂ ክፍል እና 17 ጎል ብቻ የተቆጠረበት የተከላካይ ክፍል አንድ ነጥብ ነው በማንቸስተር ዩናይትድና በአርሰናል፣ በቃ 78 ና 77 ነጥብ ነው ይዘው የጨረሱት። ቢሆን ኖሮ የሚያስብል አይነት ነው። በኋላ ጥር ላይ ቬንገር ንዋንኮ ካኑን ምናምን አመጡ። ብዙ ጎል አስቆጠረ አርሰናል። ግን በመጀመሪያው የውድድር ዘመን በቂ ስላልነበር ብዙ ነጥብ ጥሎ ስለ ስንት 1 እኩል፣ ስንት 1-0፣ ስንት 1 እኩል እና ስንት 0-0 ምናምን ነበራቸው። እሱ ልዩነት አመጣ። አንድ ነጥብ ነው የለያቸው። Decisive ነው በጣም። ባለፉት ጥቂት ዓመታትም ይሄን የሆነው ሁነኛ ጎል አስቆጣሪ በማጣት ወይ የቬንገር ሱዋሬስን፣ ኢጉዋይንን፣ ቤንዜማን ለማምጣት በሞከሩባቸው ዓመታት እንደዚህ ሁነኛ አጥቂ ቢያስፈርም ኖሮ የሳቸው ቡድን ምናልባት ሊለወጥ ይችል ነበር። አሁን ዮኬሬሽም ያ factor እንዲሆን፣ አዲሱን ቲየሪ ኦንሪን እንዲሆን ነው የሚፈለገው። ስለዚህ ከዚህ narrative ጋር እሁድ ዕለት አርሰናል ከማንቸስተር ዩናይትድ ጋር ይጫወታሉ ማለት ነው እና ዋንጫ ለማሸነፍ አርሰናል 2013 14 138 ቀን የፕሪሚየር ሊግ መሪ ነበር አርሰናል። ግን ኢጓይንን አላስፈረመም ወይ ሱዋሬስን አላስፈረመም። ዢሩ ነበር። ዢሩ 14 ጎል፣ 16 ጎል ነው ያስቆጠረው። እሱ ደግሞ በቂ አልነበር። ስለዚህ አጉዌሮ የነበረው ሲቲ እና ሱዋሬስ የነበረው ሊቨርፑል ሁለተኛና አንደኛ ሆኑ። በሌሎችም season ኦች እንደዛ ነበር የሆኑ እና ባለፉት ጥቂት ዓመታትም የጎል አስቆጣሪ ጉዳይ ትልቅ ልዩነት ነበር እና ምን ያህል እነዚህ ሁለት አጥቂዎች የቡድኖቻቸውን እጣ ፈንታ ይለውጣሉ የሚለው ነገር ግን በጣም interesting ነው እና አንድ ትልቅ narrative ነው ለማለት ነው የሼሽኮና የዮኬሬሽ ነገር።
አዎ፣ እንግዲህ የእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት ትልቁ ጨዋታ ነው። በእነዚህ ሁለት ተጫዋቾች ቡድኖች መካከል የሚደረገው ጨዋታ ይጠበቃል። አድማጮቻችን፣ የነበረን ቆይታ ይህንን ይመስል ነበር። ሌሎች ፕሮግራሞች ከአራዳ ኤፍ ኤም 95.1 ወደ እናንተ መድረሳቸውን ይቀጥላሉ። እኛ ስቱዲዮ ለቀን ስንወጣ ደግሞ አራዳ ሸማች የአየር ሰዓቱን ይረከባል። መልካም ጊዜ ይሁንላችሁ።